እግዚአብሔር ግን ሐሳባቸው እንዳይከናወን በገዛ ወጥመዳቸው እንዲጠመዱ እንዳደረጋቸው ቅዱስ ዳዊት እየተናገረ ነው። ይሄ የዘመናት የእግዚአብሔር አሰራር ነው ወገኖች። እግዚአብሔር ክፉ ሰዎችን የሚዋጋቸው በራሳቸው መሳሪያ ነው። ስለዚህ ለመልካሞች ጉድጓድ እንዳትቆፍሩ፣ እግዚአብሔር ሰዎች ጉድጓድ እንዳትቆፍሩ። እግዚአብሔር ለክፉ ሰዎች የሚሰጣቸው ርስት ምንድነው ካልን ያንን የቆፈሩትን ጉድጓድ ነው። እዛ ነው መጽሐፍ ቅዱስ በመጽሐፈ ምሳሌ ምዕራፍ 26 ቁጥር 27 ላይ ጉድጓድን የሚምስ ይወድቅበታል፣ ድንጋይንም የሚያንከባልል ይገለበጥበታል የሚለው ወገኖች። አዎ ክፉዎች በገዛ ስራቸው ይጠመዳሉ። አታስታውሱም? ዳንኤል እጅግ መልካም ሰው ነበር። ግን በመልካምነቱ ብቻ ክፉ ሰዎች ተነሱበት። አንዳንድ ጊዜ ወገኖች ክፉ ስለሰራችሁ አይደለም፣ ስለተሳሳታችሁ አይደለም፣ በመልካምነታችሁ ብቻ በመወደዳችሁ ብቻ ሰዎች በክፉ ሊነሱባችሁ ይችላል። ተነሱበት። የአናብስት ጉድጓድ ውስጥ ጣሉት ዳንኤልን። አንበሶቹ ግን የዳንኤልን እግር ይስሙ ነበር፣ ትቢያውን ይልሱ ነበር። አያችሁ፣ አንዳንድ ጊዜ አራዊት እንኳን ከሰው የሚሻልበት ሁኔታ አለ። በዛ ነው ሮማውያን ምን ይላሉ? ለሰው አውሬው ሰው ነው ይላሉ። ዮሴፍንም ካስታወሳችሁ ወንድሞቹ ከሸጡት በኋላ ዮሴፍ የለበሰውን ቀሚስ አምጥተው ለአባቱ ሲሰጡት ምንድነው ያሉት? ይሄ የዮሴፍ ቀሚስ ነው፣ መንገድ ላይ ነው ያገኘነው፣ ምናልባት አውሬ በልቶት ይሆናል ብለው ሰጡት። ዮሴፍን እኮ አውሬ አልበላውም፣ ግን እነዚህ ሰዎች ሳያውቁ ራሳቸውን አውሬ ብለው ጠሩ። አንዳንዴ የሰው ልጅ ከአውሬ የሚከፋበት ጊዜ አለ። አናብስቱ የዳንኤልን እግር ሳሙ ላሱ። በአንጻሩ ደግሞ በዳንኤል ላይ የተነሱ ክፉ ሰዎች ወደ አናብስቱ ጉድጓድ ሲጣሉ አንበሶቹ አጥንታቸውን ሰባበሩ፣ ስጋቸውን ቦጫጨቁ። አያችሁ። ስለዚህ በማንም ላይ ክፉ አታስቡ። ሁልጊዜ መልካም የሆነውን ቅን የሆነውን ነገር አስቡ። አዎ ክፉዎች አስጨናቂዎች ጠላቶቼም ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ነው የሚለው ዝቅ ብሎ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። በምን? በእግዚአብሔር ብርሃንነት፣ በእግዚአብሔር መለኮታዊ ስልጣን፣ በእግዚአብሔር ኃይል እተማመናለሁ። ስለዚህ ሰራዊት ቢሰፍርብኝ አልፈራም እያለ እንዴ ወገኖች፣ ሰራዊት አያስፈራም እንዴ? እንደውም ድንገት ከቤታችሁ ስትወጡ በር ላይ ሙሉ መሳሪያ የታጠቀ ሰራዊት ወታደር ፊት ለፊታችሁ ነው ግጥም ብሎ ብታዩት አትደነግጡም ወይ? አትፈሩም ወይ? ወገኖቼ እንፈራለን። ዳዊት ግን አልፈራም እያለ ምክንያቱም በእኔና በሰራዊቱ መካከል አንድ ኃይል አለ፣ አንድ የሚጠብቀኝ ግርማ አለ፣ እሱም እግዚአብሔር ነው እያለ ነው ወገኖች። በሁለተኛ ነገሥት ምዕራፍ 6 ከቁጥር 1 ጀምሮ ቤታችሁ አንብቡት። የሶርያ ንጉሥ ሰራዊቱን ሰብስቦ ወደ ኤልሳ ወደሚኖርበት ተራራ በሄደ ጊዜ ግያዝ የተባለ ደቀ መዝሙሩ ከቤቱ ሲወጣ የሶርያን ወታደር አየ። ታዲያ ምንድን ነው ያለ? ወደ አባቱ ተጠጋና ኤልሳ ሆይ አለቅን፣ የሶርያ ወታደሮች መጥተውብናል አለው። በዚህ ጊዜ ኤልሳ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ግያዝ ግን ይህንን መስማት አልቻለም። በትምህርት መመለስ ልቡን ማጽናት አልቻለም። ስለዚህ ኤልሳ ወደ እግዚአብሔር አቅንቶ ምን አለ? ጌታ ሆይ እባክህ እኔ የማየውን እሱም ደግሞ እንዲያይ ዓይኖቹን ክፈትለት አለው። በዛ ጊዜ ዓይኑ ሲከፈት በኤልሳና በሶሪያ ወታደሮች መካከል የእሳት ፈረስ የእሳት ሰይፍ የያዙ ቅዱሳን መላእክትን አያቸው። እነዛ ኤልሳ ሊወጉ የመጡት ታውረው መንገዱ ጠፍቶባቸው የተመለሱት። ስለዚህ የእምነት ዓይን ካለን ወገኖች ሰራዊት እንኳን ቢሰፍርብን አንፈራ። እግዚአብሔር ከሰራዊት በላይ ነው። እግዚአብሔር ከጦር በላይ ነው። እግዚአብሔር የሕይወት ምሽግ ነው። እግዚአብሔር ማንም የማይቀርበው ማንም የማይደፍረው ጦር የሚያጥፍ ጋሻ ነው። ስሙ የተመሰገነ ይሁን በእውነት። ቁጥር 4 ላይ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ ይላል። እግዚአብሔርን አንዲት ነገር ለመንኩት፣ ከደረሰብኝ መከራ ይልቅ ከመጣብኝ ፈተናና ችግር ይልቅ አንድ የምፈልገው ነገር አለ፣ አንድ የምመኘው ነገር አለ አለ ቅዱስ ዳዊት። ምን ይመስላችኋል? ዳዊት የፈለገው የተመኘው ሀብት፣ ስልጣን፣ ሹመት ይመስላችኋል? ወይም ለወንድሞቹና ለአባቱ ሞገስና ክብር መሆን ይመስላችኋል? ቤቱን በግንብ መስራት ይመስላችኋል? እድሜን ይመስላችኋል? ዳዊት የተመኘው አይደለም። እግዚአብሔርን አንዲት ነገር ለመንኩት፣ እርሱንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ ነው ያለው። በሕይወት ዘመኔ፣ በሰንበት አይደለም፣ በወር መባቻ አይደለም፣ በዓመት ንግስም ቀን አይደለም፣ በሕይወት ዘመኔ ሁሉ። እንዴት መባረክ ነው ወገኖች! ትልቁ በረከት ትልቁ ጸጋ ምንድነው ካላችሁ እድሜን ሕይወትን ሳይሳሱ ለእግዚአብሔር መስጠት ነው። በእውነት ሺህ ዓመት ኑረን ሺውንም ዓመት ለእግዚአብሔር ብንሰጥ ያንስበታል እንጂ አይበዛበት። ከዋለልን ውለታ ካደረገልን ስራ አንጻር ወገኖች። ስለዚህ ሕይወትን ለእግዚአብሔር መስጠት ያስፈልጋል። አዎ ዛሬ አንድ ሰዓት እኮ መስጠት እየሳሳን ነው እንዴ! ክርስትናው ግን አንገት የተሰጠበት ሕይወት እኮ ነው። እኛ ጊዜን መስጠት ከከበደ በእውነት ቆም ብለን ልናስብ ይገባል። ንስሐ ልንገባ ይገባል ወገኖች። አዎ ያለ እግዚአብሔር ሕይወት ባዶ ነው። በቤቱ ስንኖር ነው የኛም ቤት የሚቆመው። በቤቱ ስንገኝ ነው የኛም ትዳር የሚጸናው ወገኖች። ስለዚህ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ አለ። ዛሬም በቤቱ ኑሩ። ፍቅሩን የምንሰማበት፣ መለኮታዊ ክብሩን የምናደንቅበት፣ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትበት፣ ንስሐ የምንገባበት፣ ተጠምቀን ልጅነትን የምናገኝበት፣ ስንሞት እንኳን የምንቀበርበት ስፍራ ነው ወገኖች። ከዚህ ቤት አትራቁ። ብትወድቁም ብትነሱ በቤቱ በእግዚአብሔር ቤት እኖር ዘንድ ካለ በኋላ እግዚአብሔርን ደስ የሚያሰኘውን አይ ዘንድ። አያችሁ፣ በእግዚአብሔር ቤት ስንኖር ማን ይደሰታል ማለት ነው? እግዚአብሔር ይደሰታል ወገኖቼ። እኛ ብቻ እንዳይመስላችሁ በእግዚአብሔር የምንደሰተው፣ እግዚአብሔርም በእኛ ይደሰታል። እንዲህ ተሰብስበን ቃሉን ስንሰማ ደስ ይለዋል። በቤቱ ውለን ስናድር ደስ ይለዋል። በቤቱ ተገኝተን ቅዱስ ሥጋውን ክቡር ደሙን ስንቀበል ደስ ይለዋል ወገኖች። ስለዚህ ለእግዚአብሔር ደስታ ኑሮ። የእግዚአብሔር ደስታ ደግሞ የመኖራችን ኃይል የመቆማችን ምስጢር ነው ወገኖች። አዎ የአንድ አባወራ ትልቁ ደስታ ምንድነው ካላችሁ ከስራ ወደ ቤቱ ሲገባ ልጆቹ ሰብሰብ ብለው ካየ ደስ ይለዋል እኮ። እግዚአብሔርም ትልቁ ደስታ እኛ እንዲህ ተሰብስበን ሲያይን ነው ወገኖች። በመዝሙረ ዳዊት መዝሙር 148 ቁጥር 4 ላይ እግዚአብሔር በሕዝቡ ተደስቷልና ተብሎ ተጽፏል። ስለዚህ በቤቱ ሁል ጊዜ ተገኙ ወገኖቼ። ለጌጠኛው ቤት ልማት ይሁን ብሏል እኮ ዳዊት በሌላም ቦታ። ምን ማለት ነው? የለማውብህ፣ የለመለምኩብህ፣ የበለጸጉብህ ቤት ለሱ ምን ይሁን? ልማት ይሁን። የምንለማበት ነውና እንራቀው። ቁጥር 5 ላይ በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያ ሸሽጎኛልና በዓለት ላይ ከፍ ከፍ አድርጎኛልና ይላል። አያችሁ፣ የእግዚአብሔር ቤት ባለውለታዬ ነው እያለ ያንን ጥቁሩን ቀን ያለፍኩበት፣ ያንን ክፉ የመከራ ቀን የተሻገርኩበት ቤት ነው፣ ቤቱ ባለውለታዬ ነው እያለ። በእውነት እቺ ቤተክርስቲያን ባትኖር ዛሬ ብዙ ሰው ያብድ ነበረ። ማልቀሻችን ነው። በሌላው አነጋገር therapy በሉት በቃ ያዘነው የሚጽናናበት፣ የቆሰለው የሚረጋጋበት፣ የታመመው የሚፈወስበት፣ መንፈሱ የሞተበት ህይወት የሚያገኝበት ስፍራ፣ ከዓለም ትችት፣ ከዲያብሎስ ፈተና፣ ከህሊና ወቀሳ የምናመልጥበት ቤት ነው የእግዚአብሔር ቤት ወገኖች። በዚህች ቤት ስንቱ ተረጋጋ፣ ስንቱ ተጽናና በእውነት። ስለዚህ የእግዚአብሔር ቤት ባለውለታዬ ነው እያለ ነው ዳዊት።
ዝቅ ብሎ እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። አያችሁ፣ እኛ ብዙ ጊዜ ጠላቶቻችንን እግዚአብሔር እንዲበቀልልን የምንፈልገው እንደው ሬሳቸውን እያስቆጠረ ነው። ግን አይደለም። ጠላቶቻችን እያሉ ዓይናቸው እያየ እኛን በመቀባት እኛን በጸጋ ከፍ በማድረግ እግዚአብሔር ድልን ያስጨብጠናል። አዎ እነሱም ይኖሩ እኛም እንኖራለን ወገኖች። በሌላም ቦታ ዳዊት መዝሙረ ዳዊት መዝሙር 23 ቁጥር 5 ላይ በጠላቶቼ ፊት ለፊት ራሴን በዘይት ቀባ ይላል። ጠላቱ እያየ እግዚአብሔር እንዲህ የሚበቀል ጌታ ነው። ምክንያቱም ለጠላቶቻችን ከኛ መሞት ይልቅ መኖር ነው ስቃይ የሚሆንባቸው። የኛ ማደግ የኛ መበልጸግ ነው እረፍት የሚነሳቸው። እግዚአብሔር ግን እየሾመ ድልን ያስጨብጣል። ስሙ የተመሰገነ ይሁን። በእውነት ዝቅ ብሎ በድንኳኑም የእልልታን መስዋዕት ሰዋው ይላል። ብዙ ጊዜ ወንድ ልጅ እልል ሲል አታዩም ማለት። እዚህ ጋር አቁመው የሚያገለግሉ አገልጋዮችም ካያችሁ እግዚአብሔርን እንድናመሰግን የሚጋብዙን ሴቶች በእልልታ ወንዶች በጭብጨባ እያሉ ነው። ብዙ አልተለመደም በወንድ እልልታ። ግን መቆጣጠር የማንችለው የእግዚአብሔር ደስታ ወደኛ ሲመጣ ወገኖቼ እልል ማለት እንጀምራለን። ወንድም ብንሆን እልል እንላለን። እልልታው ይሉኝታን አያውቅም። ሰው ምን ይለኛል ብሎ የማያገናዝብ ነው። ምስጋና እንዲህ ነው ወገኖች። አዎ በተለይ በእህት አብያተ ክርስቲያናት አንዳንድ እልልታዎችን ስትሰሙ ነፍስ ሁሉ ይነዝራታል። እልልታ አምልኮ ነው። እልልታ ለእግዚአብሔር የተወደደ መስዋዕት ነው። መጽሐፍ ቅዱስም ምን ይላል? እልልታን የሚያውቅ ሕዝብ ምስጉን ነው ይላል መዝሙረ ዳዊት መዝሙር 88 ቁጥር 15 ላይ። ስለዚህ በድንኳኑ የእልልታን መስዋዕትን ሰዋው። ለእግዚአብሔር እቀኛለሁ ዘምራለሁ ይላል። እቀኛለሁ ቅኔ።